ምነው ይሄን ያህል ሆዴ።
ዘፈኑ ለዮኒ ማኛ ነው።
ለማ?
ከሱ በላይ ብር አለሽ ይባላል።
ምንም እኮ እኔ እኮ ምንም ነገር የለኝም፣ ግን ጨርሻለሁ።
እና ምንድን ነው ያለሽ?
Diamond ምናምን ነገር እንዲህ እንዲህ ነው ያለኝ፣ እንደዚህ ነው ያለኝ።
ቆሌታም ነሽስ የሚባለው እውነት ነው?
ግጥም አድርጎ ነው የሚቆላኝ።
በ40 ዓመት አይከብድም?
ሴት ልጅ 40 ላይ ምን ትሆናለች ይላል? አምቡላንስ ነው የምትሆነው ይላል መጽሐፉ። እሳተ ገሞራ ነው የምትሆነው።
ወገብሽ ራሱ እኮ ሶስት ቦታ ተቆራርጧል።
ወገብሽ ሶስት ቦታ ተቆራርጧል። ኧረ ይቆራርጥ። እኔ ወገቤ ስለቀረብኩት ነው እንጂ ወገቤማ ሶስት ቦታማ አይቆራረጥም። እንዴት ነው የሚቆራረጠው? አህያ።
እኔ እኮ አይደለሁም ያልኩሽ፣ ዮኒ ነው ያለሽ።
ዮኒ ማኛ አንተ ማዲያታ።
ከዮኒ ምን ይገርምሻል?
ሰው 40 ዓመት በሙሉ አንድ አይነት ፊት ይኖረዋል?
አሁንም ወጣት ነዋ።
ነግራችሁ አልችልም። ሴክሲ እኮ ነው። ደስማ።
እና ምን ማለት ትፈልጊያለሽ?
ዮኒ ማኛ አፈቅርሃለሁ።
ባለሱቅ ዛሬ እዚህ ሱቅ ያሰባሰበን ባለ 25 ብር ካርድ ለመግዛት ነው። ካርድ አለ?
አሀ፣ ማኑ? በጋሻው አንተ ነህ እንዴ? እኔ ደግሞ ማኑ እንደዚህ ባለሱቅ እያለ በግርማ ሞገስ የሚያወራ ብዬ እኮ እንደ ነገርኩ። ምንስ በጌ?
እንደምን አረፈድክ ቋድር? እስኪ ለስልኬ መና ትሆን ዘንድ ባለ 25 ብር ካርድ ስጠኝ።
በየሙሉ ላድርግልህ በግዬ፣ ነፋስ በብር በየሙሉ።
በእውነት የሰው ልጅ ስልጣኔ እጅግ አይኑን አፍጥጧል። አምላክ በነጻነት እየሰጠውን አየር በገንዘብ መግዛት ፈልጓል። ቋድር እንዴት እንደዚህ ትናገረኛለህ?
አሀ በጋሻው ነፃ አየር ምናምን ትላለህ እንዴ? በነፃ ፈልገህ ነው? በነፃ እንድሰጥህ ፈልገህ እንዳይሆን ብቻ።
በእውነት ቋድር ስጥ ይሰጥሃል፣ ይሰጥሃል።
ኧረ በነፃ ልስጥ። ቃለ ሕይወት ያሰማልን።
ሰው ይቆማል። እየተንገዳገደች ያለች ሀገር ትፈርሳለች። እኔ እውነቴን ነው የምላችሁ፣ እኛ ዲያስፖራዎች ነን ይችን ሀገር የተሸከምናት። እኔ እኮ ሰው ስለ አድዋ ድል ያወራል እኮ፣ አሁን ስለ አድዋና ስለ ምናምን ያወራል። ከአድዋ ድል ባልተናነሰ እኮ ይችን ሀገር ጫንቃ ተሸክመን ያለነው እኮ ውጭ ሀገር የምንኖር ዲያስፖራዎች ነን። አረብ ሀገር ያሉ እህቶቻችንን ጨምሮ የስንቱ ቤት እኮ ነው በእኛ ገንዘብ የቆመው። እንዴ እኛ ስለማናወራ ነው እንደ ሸሚዞን ታማኝ በየነ ወይ ነግረዋል። እኔ ታማኝ በየነ እስኪያወራ ለምን ትጠብቃላችሁ? Shame ይዘዋል እሱ እንዲህ አይነት ነገር ለማውራት። አድዋ ድል አድዋ ድል ይባላል። የምን አድዋ ድል? ከአድዋ ድል በላይ እኔና መሰል ዲያስፖራዎች እኮ ነን ይችን ሀገር እንዲህ ጎብጠን የተሸከምናት። ክብር ሊገባ ቢያንስ እንኳን እውቅና ባይቻለንና ሰርተፊኬት ባይሰጠን ሽንት ቤት ተጠራርተን እስክንጨርስ ድረስ እንኳን ሰው ቢመደብልንና ቢቆምልን ምን ችግር አለው? ቢያንስ ቢያንስ እውቅናና ሰርቲፊኬት ባይሰጠን እንኳን ጥርሳችንን ስጋ ከበላን በኋላ እኛ ከምንጎረጉር ከዘመድ አዝማድ ሰው ተመድቦልን ቢጎረጉርልን ምን አለበት? እንዴት ነው እኔ እጄን አንስቼ እንዲህ ስጎረጉር ከአሜሪካ መጥቼ ታየኝ እኮ። ከአሜሪካ መጥቼ ጥርሴን ልጎረጉር ሰው መድቡልኝ፣ ሰው መድቡልኝ፣ ጥርሴን ይጎርጉርልኝ። በቃ I deserve that, I really deserve that.
ሰላም የኔ ማኛ፣ የዝሆኗ ዳኛ።
አቤት አቤት፣ አሰላ ፍርድ ቤት።
ፍርድ ቤቱን ተወው፣ መሳሪያውን ያዘው እንድትወዘውዘው።
ጠመንጃ ነው የቀረው።
ይቅር ካልደፈረ ጅጅን ካፈቀረ በፍቅሯ ከሾረ ዮኒዬ ያመረረ አትፈር ግድ የለም ባንተ አልተጀመረም ፍቅር እኮ አያልቅም።
በማንም ኮተታም።
ዮኒዬ አይባልም።
ዮኒ ማኛ አፈቅርሃለሁ።
በለው በለው መጣ የዘገየው ምንድን ነው የምሰማው?
ጠላ ይውደድህ አንተ አሸንፍ በለው።
አያያያያይ ወንድ እኮ አያለቅስም አይፈራም አይኮራም።
የሰውን ፍቅር አልፈልግም።
እንደሱ አትለኝም? አያያያያይ ወንድ እኮ አያለቅስም አይፈራም አይኮራም።
የሰውን ፍቅር አልፈልግም።
እንደሱ አትለኝም?
እየገረፈኝ አረ ወዴት ልሂድ? መንገዱ ጠፋኝ። ከት ይህ ምን መንገድ ጠፋኝ ነው? እዚህ ጋር መንገድ ጠፋኝ ይላል። እስኪ ላንብበው። ሰው ሁሉ ጠፋኝ፣ ሰው ጠፋኝ ነው የሚለው። ይሁን ፈረክታለሁ። እሺ ይቅርታ፣ አስጀምሮ እንደገና። የፍቅርሽ ወላፈን እየገረፈኝ አረ ወዴት ልሂድ? መንገዱ ጠፋኝ። Cut cut cut። ይህ ማነው ብሎ ያመጣልኝ? በእናታችሁ ማነው? አንተ አናትህን ነው የምከፍልህ። ይኸውልህ እኔ አልደግመውም። እንደገና ድገማ ድገማ። የፍቅርሽ ወላፈን እየገረፈኝ አረ ወደ ልጁ ሰው ሁሉ ጠፋኝ። ይህንን ነው የምላችሁ። በቃ አሁን ገና መጣሁ። Wow wow!
ስምክን ተሸክመን ዞረን አገር ላገር፣ ዝናህን ክብርህን ለዓለም ልንመሰክር፣ ዘውትር ጉንጭ ይሰፋል ፍቅር ጉልበተኛ፣ ሳንጠራ ሳንወድ ውለን ማንተኛ፣ ያንተን ያንተን ብናወራው ብንናገር፣ ችሮታህን ቸርነትህን ብንዘረዝር፣ አንጠግብም አንረካም እግዚአብሔር። ቅዳሴው ቢቀደስ ቢቆም ማህሌቱ፣ ኪዳኑ ቢሰማ ቢደርስ ሰዓታቱ፣ ቢሰበክ ቢዘመር ቢነገር አንድምታ፣ ሁሉም ለክብር ነው ስላንተ ውለታ።
ከምንም በላይ ደግሞ ቲክቶክ ላይ ሴቶቹ የሚያስቁኝ ነገር የትኛው መሰላችሁ? ቅድም እኔ ላይ ቪዲዮ የሰራሽው ልጅ ማለት ነው። እኔ ግን እንዳንቺ ስዳደግ አይደለሁም። አንቺን ለመሳደብ አይደለም የመጣሁት። እሺ ባለጌ ጥፍራም ነሽ። እሺ የበረንዳ ዳሪ ልጅ፣ የለማኝ ልጅ። እኔ ተቆንጥጫ አደግኩ ልጅ ነኝ። ስዳደግ አረመኔ ርካሽ ርካሽ ነሽ። እሺ ምን ትመስላለች? ትታስጠላ ወራዳ። እኔ እንዳንቺ መሰልኩሽ እንዴ? እኔ እንዳንቺ አይደለሁም እኮ። እሺ ተቆንጥጫ ያደግኩ ልጅ ነኝ። እሺ አንቺን ለመሳደብ አይደለም እኔ አገባቢ። ለአንቺ መልስ መስጠት ራሱ አይጠበቅብኝም። እንግዲህ ዱላ አልቀረ እንግዲህ ከዚህ በላይ ስድብ እናቱ እንዴት ነው ነገሩ? እንዴ አጥረገረግሻት እኮ አልሳደብም ብለሽ ነበር የገባሽው እና በጣም እስቃለሁ። እውነት ማለት አልሳደብም ብላ ነበር የገባችው፣ ግን አጠረገረገቻት። አንቺ አረመኔ፣ አንቺ ርካሽ፣ አንቺ የበረንዳ ዳሪ ልጅ፣ አንቺ የለማይ ልጅ። እንግዲህ
ምቾት የኔ ታናሽ ወንድሜ ነው። የኔ ታናሽ ወንድሜ።
ታናሽ ወንድም ነው። ምቾት ነው ስሙ።
ምቾት ነው።
ነው ግን ውድ እኮ ነው የሚገዛው፣ ራሱ ውድ ነው። አሁን ይሄን እንደዚህ ፋሽን ሱሪዎች የወንድ ሱሪ 1000 ብር ከዛ በላይ ነው የሚገዛው። ቀዳዳው 1000 ብር፣ 1000 ብር እና ከዛ በላይ።
ሺ
ኧረ ማርያ ተው እንጂ።
ሺህ ብር ቀዳዳ።
ኧረ ማርዬ ፋሽን ነው እኮ ይሄ፣ ሆን ተብሎ እኮ ነው የተቀደደው።
ኧረ የጤና አይደለም። ይኸው እኛ ዘንድ ቀዳዳ የመጣ እንደ ይጣፋል።
እሺ።
ትጥፈዋለህ።
ይጣፋል ማለት ይሰፋል።
ይጣፋል።
ይሰፋል።
ጣፊ አለ እዛ ታይ።
እሺ።
እዛ ታጥፋል፣ ታስጥፋል። አሁን ደግሞ የኔን መሰለህ ይሄን ነው። አሁን ገልበህና።
ምን በል?
ገልበህና።
ምንድን ነው የምትገለው?
ገልበህና አሁን ሁሉንም አንዱ ለዱ እንጂ አባ ታስበርደኝ እንደው ገልበህና። ፍሰስ በገላያ አለ የሴቶቹ።
ፍሰስ በገላያ።
አይሶፊ።
ምን ምን?
አይሶፊ።
አይሶፊ እንግሊዝኛ ነው እንዴ?
አይሶፊ ኧረ አማራ ነው። አይሶፊ እንዴ አይሶፊ ታስቀድድልኛለህ ወይ ትላለህ። አሁን ልታገባት አይሶፊ ጀርሲ አለ።
ጀርሲ።
ብቅ በል ተጓዳ።
ብቅ በል ከጓዳ።
ተጓዳ።
ልብስ ነው።
ልብስ ነው።
እሺ።
ይሄ መቼም
ለሴቶች ዳሌያችሁ እንዲሰፋና ቂጣችሁ ትልቅ እንዲሆን የምትጠቀሙት ነገር ልንገራችሁ። ለምሳሌ አበላላችሁ ላይ ቁርስ ላይ ቀለል ያለ ምግብ ብትበሉ ጥሩ ነው። ምሳ ላይ ደግሞ ቅባት የሆነ ነገር ብትበሉ ጥሩ ነው። ምክንያቱም ቅባቱ ነው ሰውነታችን ሰፋ የሚያደርገው፣ ቪታሚን የሚሰጠው ቅባቱ ነው እና ምሳ ምሳ ላይ ምን ጊዜም ስጋ ነክ ነገሮችን ብትበሉ ጥሩ ነው። እራት ላይ ደግሞ ቀለል ያለ ምግብ ለምሳሌ እንደ ሰላጣ አይነት ነገር ብትበሉ ሰውነታችን ቅርጹ ራሱ እያስተካከለው ይመጣል። ለምን ጠግባችሁ ከበላችሁ ቀጥታ ስለምንተኛ እዛ ነው የሚቀመጠው፣ አይፈጨውም። ስለዚህ ዳሌያችን እንዲሰፋ ደግሞ ምሳ ላይ ቅባት ነገሮችን ብቻ ምሳ ላይ መጠቀም አለብን። እስከምንጠግብ ብንበላ ጥሩ ነው። ከዛ በኋላ ዳሌያችን ይሰፋል፣ ቂጣችን ይተልቃል። ለሴቶች
ከኋላ ስጣት፣ ከኋላ ስጣት፣ ከኋላ ስጭ፣ ዙሪ ደም እንደዛ አድርጎ ትዘራለሽ። Warm up ማድረግ ትችላለህ። እንደዛ ሴክሱ መቀየር አለበት style ኡ፣ ወይም 6 40 ላይ መሄድ ትችላላችሁ።
ይህ
የሙዚቃው ብርጋዴል ድምፅ ነው። ድምፃችንን አስበይደን ተመልሰን መጥተናል።
ያንቺንስ ውለታ ከቶ እንዴት ልክፈለው? ጌታ በሰፊው እሱ ይመልሰው።
ይህን ዘፈን ከነ ክሊፑ መንግስት እንዲያግደው፣ የዘፈነውም ሰውዬ የጥበብ ባለሙያዎችን በሙሉ እየዞረ እግራችን ላይ ወድቆ ይቅርታ እንዲጠይቅ።
ሙዚቃ አይደለም በሙዚቃ ቤት በር ላይ ያለፍክ አይመስለኝም። እኔ ስምን ሳላጠፋው ጠፈስ ይውጣል።